Thank you አፍሪካን ዩናይትድ አማራ፣ ከአፍሪካ ዩናይትድ ወደ ዩናይትድ አማራ። እሺ፣ 8 ደቂቃ አለ።
Okay, thank you። ምናልባት ጎን በጎን በማስቀመጥ ራሱ ትክክል አይደለም ብዬ አስባለሁ። ራሱን ሳያቅ ስለ አፍሪካ የሚያውቅ አንድ እንጭጭ ካድሬ የሞኝ ዘፈን ሁሌ አበባዬ ይባላል። ሁሌ አበባ የሚለው ደህንነት የተማረ፣ ደህንነት የተማረ፣ ደህንነት የተማረ።
ቴዲ፣ ቴዲ፣ እንጭጭ ማለት ስድብ ነው። እኔ በተደጋጋሚ እየተናገርኩ ነው። እንጭጭ ነው የምለው።
እንጭጭ
ይሄ የ personality ጉዳይ ነው።
ቆይ፣ አሳስበኛል። እንጭጭ የሚለው ለበቆሎ ለለጋ ለእሸት የሚሰጥ ነው እና እንጭጭ ነው ሲባል ለአቅመ በቆሎ አልደረሰም የሚል ትርጓሜ ይሰጣል። በተሳሳተ መንገድ ይሄ አማርኛ እንደ ስድብ አድርጎ ሲነገሩበት ነበረ። ግን እንጭጭ አለመብሰል፣ የፖለቲካ እንጭጭነት ይባላል እና እንደ ስድብ ባትወስደው አንተም ያን የመጠቀም
No, የ personality ጉዳይ ነው ይሄ።
ፖለቲካ
እንጭጭ ከተባል ከአንተ የአንተ ማንነት ገላጭ ነው።
Politically አስተካክለው እሱ
ሰው እንደዚያ የሚባል አይሆንም። እንደዚህ አይነት ጋጥ ወጥ ማለት ነው።
አንዴ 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 አንዴ፣ እኔ በጣም የማከብራችሁን ያህል ደግሞ እናንተ ተመሳሳዩን ነገር ካልሰጣችሁኝ እኔ እንካ ሰላምታ ልዳኝ አይደለም። በተሰጠው ደቂቃ አንትን በሉ። Politically እንጭጭነት ነው ማለት ትችላል። እሱነቱን ግን እንጭጭ ነህ ካልከው የተገቢ አይደለም። እሱ ዩናይትድ አማራ ይስተካከል። ስንት ፖለቲካዊ ቅኔዎች፣ ንግግሮች አሉ።
ኧረ ቴዲ፣ በህግ አምላክ፣ ያልበሰለ ማለት እንዴት ብዬ ልናገር? ቴዲ?
አልኩ እኮ politically የፖለቲካ እንጭጭነት ነው ማለት ትችላለህ።
አሁን የተናገረውን እሱ ሰምተዋል ቃሉ።
እሱን እኮ እኔ እኮ አንተን እኮ ነው የምልህ። አሁን እሱ ይሄ እንጭጭ ነው ሳይሆን ይሄ የፖለቲካ እንጭጭነት ነው ማለት ትችላለህ፣ መብት ነው።
ያልበሰለ የፖለቲካ እንጭጭ ካድሬ ብየዋለሁ። አሲስ ያልበሰለ ካድሬ ማለት የስርዓቱ አገልጋይ ነው። ያልበሰለ እንጭጭ ነው ብየዋለሁ። እንጭጭ ፖለቲከኛ።
ፖለቲካ እንጭጭነት ነው። ይሄ የህዝብ ተወካዮች ምክር ቤትም ሲነገር የነበረ ቃል ነው። በነገራችን ላይ ሰምታችሁ ከሆነ በአንድ ወቅት ይሄ የፖለቲካ እንጭጭነት ነው ይላሉ። ግን እሱ
ያ ወደ personality ከመጣ ግን አይሆንም ነው እያለ፣ ፖለቲካ አይደለም ያለ እሱ፣ እኔም personal ነው ያለው። ስለዚህ ትክክል አይደለም ነው።
ትክክል። እሱነቱን ስብዕናውን ግን እንደዛ አድርጋ ተሰፍቶ የሚነገር አረፍተ ነገር ግን መቆም አለበት። ትክክል አይደለም። እሺ ቀጥል። ዩናይትድ አማራ።
እሺ፣ ስለዚህ ሁልጊዜ የሚያላዝኑት ነገር ትርጉም የለሽ ነው። በነገራችን ላይ እኔ ችግር የለብኝም። የፈለግከውን በል፣ ምንም የሚከብደኝ ነገር የለም። የመጀመሪያ ደረጃ ወንድሜ የኦነግ ወንድሜን እኔም በጣም ከማከብራቸው ሰው አንዱ እሱ ነው። እሱን በግል ልነካው አይደለም የተናገርኩት። እኛ እንደ አማራ ስለ ኦነግ መተን የኦነግ መከፋፈል የኦነግ ችግር ተናግረን ማናቅም ጉዳያችን ማለት አንድም ቀን። ኦነግ በአማራ ላይ ፈጸመ በሚባለው ጉዳይ ላይ ግን እንነጋገራለን። ተገድለናል ብለን እንናገራለን፣ ተፈናቅለናል ብለን እንናገራለን። ያ ራሱ ይቻላል። ስለዚህ አንተ ግን በአማራ ፋኖ ውስጥ ገብተህ detail ገብተህ ተበታተኑ ስትል፣ ምን ስትል፣ እስረኛ ፈቶ አስጠቃ ስትል ያን ቃል የተናገርኩ ለዛ ነው። ትክክል አይደለም። Detail ገብተህ ስታወራ ይሄን መናገራችን ብያለሁ። ስለዚህ የራሳችሁን ሲነኳችሁ ትቆጣላችሁ፣ በሰዎቹ ላይ ደግሞ ገብታችሁ detail ታወራላችሁ። እዛ ላይ ነው መነጋገር። እንደ ሀገር እያወራን ከሆነ እንደ ሀገር ነው። እንደ ድርጅት እያወራን ከሆነ ደግሞ የድርጅቱ ውስጥ ከገባችሁ እኛም ስንገባ አትቆጣ፣ መቀበል እኮ ነው። እና ከዛ አንጻር ነው ያንተን እስብና በሚነካ አይደለም። በጣም ከማከብራቸው ሰዎች ነው። የሀሳባችን ልዩነት እንዳለ ሆኖ ስለዚህ በዛ መልኩ እንድትወስደው እፈልጋለሁ። Detail ገብተህ የአማራ ፋኖ ይሄን አደረገ ብለህ እስረኛ ፈተ ብለህ ስትናገር በቀደም ሲራገብ የከረመውን ነገር እያረጋገጥክልኝ ነው። የ government ኡ ሰዎች ፖለቲካ አድርገው ያመጡትን ነገር አንተ እየደገምከው ስለሆነ ነው። ተመሳሳይ idea ስለሆነ እሱን ተናግሬያለሁ እና በዛ ልክ ትክክል አይደለም ብዬ አስባለሁ። በተረፈ ይሄ ካድሬው ደስ የሚል ሰው ካድሬ መተዳደሪያው ስለሆነ በየቀኑ እየመጣ የሚነግረንን ነገር አሁን ትሰሙታላችሁ። እንደ መንግስት የመንግስት ሰው ነኝ ካለ መንግስት ማድረግ ያለበትን ነገር እንደ ማዕከላዊ መንግስት ይሄ ነው የሚሻለው የሚል ምንም አይነት መፍትሄ የለውም። አሁን እሱ የሚመጣው ዩናይትድ አማራን attack ላይ ማድረግ ነው የሚመጣው።
ቴዲ፣ by the way ለአቅመ ፖለቲካ አልበቃም።
እኔ ድስት ላሽ አይደለሁም። Personality ን እየነካ ነው። በተደጋጋሚ እየነገርኩ ነው።
ትክክል። እንደዚህ መብትን መጠቀም
በጣም ማለት ነው። አንደኛ በተደጋጋሚ ማለት ነው። ስለዚህ ወይ የፖለቲካ ethics የሚያውቅ ከሆነ ያስተካክል፣ አለያ እኔ ልዩ ይሂድልህ ማለት ነው።
አንድ ጊዜ አሁን ድስት ላሽ የሚባለው ንግግር ፖለቲካዊ ቋንቋ አይደለም። ዩናይትድ አማራ አስተካክሎ እባክህ።
እሺ ምን ልበለው? አገልጋይ ልበለው? የስርዓቱ አገልጋይ
ይቻላል። እንደዛ እሱ ይቻላል፣ ያስኬዳል።
ቴዲ መታወቅ ያለበት ማለት ነው። መታወቂያ ሀሳብ ካለው ሀሳብ ያቅርብ።
በቃ አሁን እኮ አካሄዳል።
ያ ፖለቲካ አሽሙር መሆኑ ይታወቃል። ሲያቀርብ የሰው personality መንካት የለበትም። የማንም ሾፌር ጋር ራሱ ቁጭ ብለን እናወራለን እኮ፣ የወያኔ ተላላኪ ጋር ማለት ነው። አዎ የራሱን ነው ማውራት ያለበት። ይሄ እኮ ይታወቃል። የወያኔ ተላላኪ scholarship የተማረ ነው። ለራሱ ድስት ላሽ ስለነበረ እሱን ያቀረሻል እዚህ። ስለዚህ ስርዓት ይኑሩ፣ አለያ እኔ ልውጣልህ።
ከ2 ሰከንድ በላይ አልታገስም። ክብራትና ክብራን፣ እዚህ የፖለቲካዊ ብቁ የሆኑ የፖለቲካዊ ቃላት አንደበታችሁ ላይ ከሌሉ እኔ የእናንተን እንካሰል የተከበሩ ሰዎች አሉ፣ እነሱን አስገባለሁ። በተረፈ ፖለቲካዊ pun ኦች አሉ። በቅኔ መወጋጋት የቻልን የማዳም ቅመሞች እርስ በርስ ለመበሻሸቅ የሚጠቀሙትን ቃላት በፖለቲካ ውስጥ መሰንቀር የለብንም። ነውር ነው። ስንት ፖለቲካዊ ቋንቋዎች አሉ፣ ከኛም አይጠበቅም። ስለዚህ አስተካክሉ እና ሰጣ ገባ ውስጥ አንግባ please። ቢያንስ የእናንተን ትንታኔ የሚያከብሯችሁ ሰዎች አሉ። እንደ ሀሳባችሁ ደጋፊዎች አሏችሁ። በነገራችን ላይ የራሳችሁን ሀሳብ የሚደግፉና ለአድማጭ ተመልካች የሚመጥን ክርክር አድርጉ፣ ውይይት አድርጉ። በተረፈ መወጋጋቱ ያለና የነበረ ነው፣ ግን በፖለቲካዊ ቋንቋ ይሁን፣ ይሄ በባልቴት ቋንቋ አይሁን please፣ ከኛ ስለማይጠበቅ። እሺ አፍሪካ ዩናይትድ፣ አንተ ደግሞ አካሄድ ከተናገርክ በኋላ በቃ ለእኔ ስጠኝ፣ ግራ ቀኙን አይቼ ይሄን አቁም ተጠቀም እላለሁ። ስለዚህ በተረፈ በተሰጠ ደቂቃ unmute አድርገህ የሞጋት ነገር ማቆም አለብህ። ትክክል አይደለም ይሄ የምታደርገው ነገር። እሺ ዩናይትድ አማራ ቀጥል።
Okay፣ ያው እየሰደበኝ ነው እሱ፣ እንግዲህ እየሰማችሁ ነው። እኔ ለሱ መልስ አልሰጠውም። Anyway አሁን እሱ ፊውዳል ብሎ አንድ ወቅት አገሪቱ ትተዳደርበት የነበረውን የስርዓተ ማህበር አንስቷል። Okay፣ እኔ ፊውዳል በነበርኩበት ጊዜ አንተ ደግሞ ወራሪ ነበርክ ብዬ ስናገር እሱም ያስቆጣል። አሁን እዚህ ያስበረግገዋል። ይሄ እኮ ነው አሁን እኮ ፖለቲካ እኮ ነው። በቃልን ቃልን በመለስ ትችላለህ አይደል? ስለዚህ የፊውዳል አስተሳሰብ አመጣ ስል አሁንም የወራሪ አስተሳሰብ ደግሞ አሁንም ድረስ ሁሉን ነገር የኔ ነው እያልክ ነው። Alright፣ ለምን የሚያንደፋድፍ ነገር እኮ የለውም። እውነቱን ነው አለምንናገር ይሄን ነው። ስለዚህ አንተ ሁሉን ነገር የኔ ሄድክ እኮ አሁን ጎጃም ውስጥ ይሄ ማለት የኛ ነው፣ ኦሮምኛ ነው፣ ይሄ ማለት ኦሮምኛ ነው እያልክ እኮ አሁን እየተናገርክ ነው። አልበቃህ ብሎ የምትገለው የምትጨፈጭፈው የመንግስት በትረ ስልጣን ይዘህ የምታፈናቅለው ማህበረሰብ አልበቃህ ብሎ አማራ ብለህ እያሳደድክ ያለው አልበቃ ብሎ ጭራሽ ደግሞ እያረክ ነው። አሁንም የቀሩትን አካባቢዎች የኔ ነው እያልክ እየወረርክ ነው። ይሄ የወራሪነት መንፈስ ነው። Okay፣ አልለቀቀም። ከዛ ጉንፋን መቼ ነው የምትላቀቀው ነው። ይሄንን ደግሞ ነገር በመንግስት መዋቅር ተግባራዊ እያደረጋችሁ ስለሆነ ነው። እይታችሁ ይሄ ነው፣ ፍላጎታችሁ ይሄ ነው፣ እሳቢያችሁ ይሄ ነው። አማራ የሚባለው ማህበረሰብ ዘሩን ለማጥፋት ነው እየታገላችሁ ያላችሁ ነው። ስለዚህ ተግባራችሁ ሲነግሯችሁ ትንጫጫላችሁ። እዛ እያፈናችሁ ደግሞ እዚህ በግል ሚዲያዎች እየመጣችሁ ደግሞ ልታፍኑ ትሞክራላችሁ። እንዴ ታዲያ በምን ነው ፖለቲካ ነው ትናገር የመጣው? አሽሙር አለው ብለሃል። በቃ አሽሙር ትነገራለህ፣ አሽሙር ተናግረሃል። መቀበል ያንተ ጉዳይ ነው፣ መቀበል የኔ ጉዳይ ነው። እና በዛ መንፈስ እንድትረዳው ያስፈልጋል እንጂ አንተን ብቻ አዎ አቶ ሚኒስቴር ገሌ ልልህ ትፈልጋለህ እንዴ? አራጅ ነው የምልህ አይደለም፣ አንተን ነው የምልህ። መዋቅርህን government ኡን ጭምር ነው እየከሰስኩ ያለሁት። አራጅ የሆነ government ነው። የ government መንፈስና አቅም ብቃት የሌለው ኃይል ነው እኮ እያልኩ ነው። ህዝብን የሚያይበት መነጽር የተበላሸ የቆሸሸ ነው እያልኩ እኮ ነው። ህዝብን የምታከብርበት መንፈስ የደከመ ነው እያልኩ ነው እኮ። ከራስ ፍላጎት በስተቀር ህዝቦችን አንድ አድርገህ የምታይበት አይን የለህም እያልኩ ነው። እንዴ በምንድን ነው የምንናገረው? ስለዚህ ለምን ነካችሁኝ ምናምን አይደለም። የግል ክብሬ እንደሆነ እኮ እንደፈለክ እየሰደብከኝ ነው አለ ጉዳይ አይደለም ነው እሱ። ወደ ማህበረሰብ ሄደህ ወደ ግድያ ስትመጣና ማህበረሰብ ማጥላላት ስትጀምር ማን ነው ለመሆኑ ዘመነ ካሴ ባንዳ ነው፣ የባንዳ ሰዎች ናቸው የምትለው? መንግስት ራሱ እንደ መንግስት ባንዳ ሆኖ የራሱን አካል ከሌላ አካል ጋር ሆኖ ያጠፋ አካል፣ የራሱን አገር ቆርጦ የጨፈጨፈ አካል ማን ነው ባንዳ? ሞራል አለ አንተ አሁን ይሄን ልትናገር? አንተ በዚህ ሞራል እስኪ አዲስ አበባ በእግር መሄድ ትችላለህ? ወጥተህ ከህዝብ ጋር በ confidence። ስለዚህ እንደዚህ አይነት ወሬ እኔ ጋር ለምታወራው እዛ ጓደኛ ጋር ሄደህ የምታወራው ተራ ጓደኛ ጋር እዛ ሄደህ ከምታወራው ጋር ማለት ነው። ስለዚህ እንዲህ አይነት እኔ የማንምን ህዝብ የማንምን ማህበረሰብ ላዋርድ አይደለም እዚህ ጋር ቁጭ ያልኩት። ህዝብ የሚከበር ህዝብ ነው። እንደ አንተ አይነቱ ሲመጣ ደግሞ በሚገባው ቋንቋ መንገር ያስፈልጋል ነው። ካድሬ ካድሬ ነህ፣ አስመሳይ ነህ፣ ሆዳም ነህ። ለሆድ ብቻ ነው የምታድረው። ህልና የለም። ሰው ስልጣን ይዞ እንዴት እንዲህ ይስገበገባል? ሰው ስልጣን ይዞ ሀገር ማስተዳደር ሲችል፣ ቅራኔዎችን ለመፍታት መሄድ ሲችል እንዲህ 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 የሚያንደፈድፍ ምንድን ነው? ምን አጣ? ስልጣኑ ይዛል፣ የሀገሪቱን ሀብት ይዛል፣ የሀገሪቱ ሰራዊት ይዛል። እንደ ሀገር ማሰብ ተስኖ እኮ ነው። የለም አይምሮ። Okay፣ ያላዋቂዎች ወደ ስልጣን ሲመጡ አገር እንደዚህ ነው የሚተራመሰው። በእናንተ ነው እኮ ሀገር እየተመራ ያለው። መንፈሳቸው በደከመ በጥላቻ የታወሩ ህዝብን ከማጋጨትና ከመብላት በስተቀር ሌላ ነገር ማሰብ የማይችሉ ሲመጡ ይኸውና። ስለዚህ የአማራ ጥላቻ ጎልቶ ስለሚነበብ ነው እኔ የምልህ። የትኛው የአማራ ህዝብ ነው ከጠላት ጋር ያገዘው? ትናንትና down down ኢትዮጵያ ስትል አልነበረም ወይ? We are not ኢትዮጵያ ስትለን አልነበረም ወይ ትናንትና? ዛሬ ነው አንተ ኢትዮጵያ ይሁንልን የምትነግረኝ? ቀልደኛ ገበሬ በሰኔ ይሞታል አሉ። ይሄ ትክክል አይደለም። ሲናገሩ ደግሞ ተቀበላ። እንኳን አንተን አልኩ government ኡን እየተቸው ስለሆነ ማለት ነው።
ከልብ አመሰግናለሁ። አንድ serious የሆነ ነገር ሁላችሁም ማወቅ ያለባችሁ እኔ መድረክ ነው የምከፍትላችሁ። ሌላ ቦታ ያጣችሁትን ነገር ቢያንስ ሀሳባችሁን ጤናማ የሆነ ውይይት እንዲኖር ነው የማደርገው። እናንተ ደግሞ የእናንተ ትብብር ያስፈልጋል። እኔ በዚህ ርቀት ከመጣሁላችሁ እናንተ ደግሞ አቁሙ ካልኳችሁ ቢያንስ ነገሮችን personal አታርጉት። አሁን 8 ደቂቃ ስለ ብልጽግና ፓርቲ መናገር ይቻላል። ስለ ፖሊሲ መናገር ትችላለህ። እያደረግክ ስላለህበት ነገር መናገር ትችላለህ። እና ከአርጋ አልፍ በቀረው 8 ደቂቃ ስለ አማራ ሕዝብ፣ ስለ ፋኖ መናገር ትችላለህ። በቀረች ደቂቃ ስንት ነገር መናገር የምትችሉበትን አጀንዳ personal አድርጋችሁ አታባክኑት please። እዚህ ጋር እንዴት ቀሎ እንደሚታያችሁ አላውቅም። በነገራችሁ ላይ 150 ሰው ፊት መናገር በጣም ብዙ ነው። 150 ሰው ብዙ ነው። እዚህ ጋር 2000 ሰው እያደመጣችሁ እንደገና ደግሞ record ሆኖ ራሱ ብዙ ሺዎች የሚያደምጧችሁን ውይይት እኔ personal አድርጋችሁ ለምንድን ነው? እኔ አሎ ነው ካልሆነ እኔ ከፍቼ እኮ 2 ሰዓት 3 ሰዓት እኮ ተነትናለሁ እኮ የሚመስሉኝን አስገብቼ እየሆነ ስላለው ነገር። ስለዚህ ሁላችሁም ስትመጡ መድረኩን ለመጠቀም ነው። ቴዲን ልጥቀመው እንደው ለቴዲ favor ላርግለት ብሎ የሚመጣ አንድም ሰው የለም። እኔ በዚህ ስሜት የምትመጣ ካላችሁ please እንዳትመጡ። አንበሳ ወርደህልኝ ጥቅም ማለት አንበሳ ወርደህልኝ ብትገባ ነበር። ስለዚህ stage ኡን ለመጠቀም ስለሆነ ይሄ የኔ stage ሳይሆን የሁላችሁም stage ነው። እንዲህ ያሉ stage ኦች መስፋት አለባቸው። የውይይት ቤቶች በጣም ማደግ አለባቸው እና እናንተ ደግሞ ካልተባበራችሁ፣ እናንተ ተወያዮች ለ host ኡ ምቹ ካልሆናችሁ host ኦች እየተሸማቀቁ ይጠፋሉ እና በጣም ብዙ ብቃት ያላቸው አወያዮች አሉ እና please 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 ስድብ ነው ተብሎ ሊነገረን አይገባም። ከ18 ዓመት በላይ ነን። እንኳን ለ10 ዓመት ልጅ እንኳን ይሄ አይነገረው በአሁን ሰዓት እንዴ ስድብ ነው ብሎ መናገር ነውር ነው። ትልቅ ፖለቲከኞች ናችሁ እናንተ፣ ሰው የሚያደምጣችሁ ናችሁ እና ብዙ ደግሞ ፖለቲካዊ አሽሙሮች እያሉ እንደዚህ የሆነ ነገር አይጠበቅም ከእናንተ አይጠበቅም። ሁለተኛ ግን እንደዚህ አይነት ነገር እንደማልታገስ ማወቅ አለባችሁ። በእናንተ ምክንያት ምንም አይነት ደቂቃ እኔ ማባከን አልፈልግም። ለማድመጥ ትላልቅ ሰዎች የልጆቻቸውን ቲክቶክ ወስደው ቁጭ ብሎ የሚያደምጡ አባቶች አሉ፣ ትላልቅ ሰዎች አሉ። ሰው ለአድማጭ ተመልካች ክብር ስል ከዚህ በኋላ ፖለቲካን በባልቴት ቋንቋ ተነትናለሁ ካላችሁ sanction ጥልባችኋለሁ። እንዳመጡ በቃ እዚህ እንዳመጡ ሁለተኛ እንዳመጣ እኔ ጋር እንደዛ ነው ማድረግ ያለባችሁ። በዚህ አውድ ነው መወያየት ያለብን። ነገ ቢቢሲ ላይ አልጀዚራ ላይ ስትሄዱ በሚዲያው editorial policy ነው የምትመሩት እንጂ የእናንተን ባህሪ ይዛችሁ አይደለም የምትሄዱት። እና please ያን አድርጎ ተባበሩኝ፣ አግዙኝ ነው እያልኩ ያለሁት። እሺ መሐመድ 8 ደቂቃ አለ።
እሺ አመሰግናለሁ ቴዲ። እንግዲህ ከቤት የተነሱት አንተ correction የሰጠህባቸው ነገሮች እንዳለ እኔም Accept አደርጋቸዋለሁኝ። መርህ መሆን አለባቸው ብዬ አምናለሁኝ። እኛ ትልልቅ ሰዎች ነን፣ ልጆች አሉን። በብዙዎቻችን ልጆች የሌላችሁ ካላችሁ አላቅም፣ የምትፈሩት ነገር ስለሌላችሁ እንደፈለጋችሁ የምትሆኑ ከሆነ እሱ አላቅም። ከዛ ውጭ ግን በሀሳብ መሞጋገት እንችላለን። If really የኛ ዓላማ እዚህ የምንመጣው ያለንን opinion ለምልአተ ህዝቡ እንዲሰማልን ከሆነ አስበን የምንመጣው ሁለት ቤታችን ውስጥ ቴዲ ያልከው ንግግር ትክክል ነው። ቤታችን ውስጥ አይደለም 2000 ሰው 100 ሰዎችም ሲገቡ የዝክር የምናደርግ ሰዎች እዚህ መተን ስድብ የምናደርገው ከሆነ ጥሩ አይደለም። ከዛ ባሻገር አንዳንድ ጊዜ መከባበርም እዚህ ጋር እርስ በርሳችን ካልተከባበርን መሬት ላይ ያለው ማህበረሰብን ምን ልናስተምረው እንደምንፈልግም አላውቅም። ይሄ ነው። ከዛ ውጪ ግን በቃ ከወጣን ደግሞ አንዴ ደግሞ እንደው claim የምናደርገው ፖለቲከኞች ነን ብለን claim የምናደርግ ከሆነ ፖለቲከኞች የቀደሙንም ፖለቲከኞች ያለፉበትን ሂደትም assess እናድርግ። እንዴት ነበረ ለራሳቸው እኔ አንድ በቀድሞ ስርዓት የግምገማ ስርዓታቸው ምን እንደነበረ፣ እንዴት አድርገው ሽባ ሲያደርጓቸው እንደነበረ ያነበብኩት ነገር በፖለቲካው ስትሄድ አምነህበት እስከገባ ድረስ ብዙ ውጣ ውረዶች አሉ። እነዛን ውጣ ውረዶችን አልፈህ ለህዝብ የሚጠቅም ነገር መስራት ነው። ተሰናክለህ ከቀረህ ትሰናክላለህ። ይሄንን understand ማድረግ አለብን። ሰው ደግሞ አንድ ቀን እንዲህ ነበረ ብሎ ተናገረ። ሁል ጊዜ ዘላለም እየየ ምንድን ነው? አንድ ሰው አንድ ቀን እንዲህ ነበር ተባለ፣ አለቀ በቃ። We know that። እኔ ሁል ጊዜ ስለሆነ ግለሰብ personal life career ኡ እየመጣ እንዲያወራልኝ አልፈልግም፣ ማንም ይሁን ማን ማለት ነው። ስለዚህ ሀሳብ ላይ እናተኩር። ከሁሉም በኩል ያለው ስህተት ነው ብዬ ስለማምንበት ማለት ነው። ከዛ ባሻገር ቅድምም ለማንሳት ሞክሬ ያለሁኝ በልክ አማራ ክልል ሰሜን ጎንደር ዞን ላይ የተፈጠረው የ landslide እንዳለ ሆኖ በማዕከላዊ ኢትዮጵያ የሚባለው ክልል ውስጥ በስልጤ ዞን ውስጥ የተከሰተ የ flood አለ። ያ flood cover አልተሰጠውም። እኔ አሁን ይሄንን መንግስት ነው የሚቃወመው እዚህ ላይ፣ I'm not talking for anyone's። መንግስት ባለኝ መረጃ መሰረት እዛ ጋር የተከሰተው flood የተወሰነ የሆነ ድልድይ አለ area ው ላይ ማለት ነው። ያ ድልድይ properly እንትን የተደረገ ድልድይ አይደለም። ሁል ጊዜ ዝናብ በከፍተኛ ደረጃ በሚጥልበት ሰዓት ለ flood እያጋለጣቸው እንደነበረና እንዳውም ልጆች ተነስተው ያን ድልድይ ማፍረስ አለብን የሚሉ group ኦች አይቻለሁ። ድልድዩ መፍረስ አለበት፣ መንግስት እያየን አይደለም። ተመሳሳይ ነገሮች እዚህ ውስጥ ያላችሁ የመንግስት ካድሬዎች ካላችሁ እንደሚባለው እኔ ሁሉም ሰው የሚፈልገውን ደግፎ ይመጣል ብዬ አምናለሁኝ። Licensed ሆኖ ወይም ደግሞ የደጋፊነት ወረቀት ያለው ካለ እሱ የራሳቸው ጉዳይ ነው። የደጋፊነት ፈቃድ ወይም አባል ሆኖ የሚመጡ ሰዎች ካሉ አላውቅም። እስካሁን ባለኝ መረጃ አባል ነን ብለው የሚመጡ ሰዎች ለመንግስታቸው ራሱ መጠንቀቅ ያለባቸውን ነገር መጠንቀቅ አለባቸው። አንዳንድ ጊዜ አብይ አህመድ፣ ጠቅላይ ሚኒስትር አብይ አህመድ አሊ የማይናገራቸውን ነገሮች ራሱ ከፊት ለፊት መጥተው ሲናገሩ ስለምሰማ ማለት ነው። አንዳንድ ጊዜ ስለዚህ ይሄ የስልጤ ዞን ላይ የተፈጠረውን ነገር እንድታዩ ትፈልጋለሁኝ። ልክ አማራ ክልል ላይ የተፈጠረውንም landslide በዛው በተመሳሳይ። ከዛ ባሻገር ትዝብታችን ከደን መትከል ጋር ወይም ዛፍ ችግኞች ከመትከል ጋር ተያይዞ እኔ የምደግፈው ጉዳይ ነው። ነገር ግን የምናያቸው ትዕይንቶች በጣም ያስቃሉ። ችግኝ ለመቀበል ወይም ደግሞ ለማንሳት የተተከሉ ችግኞችን ረሚም አድርገው እየሮጡ ቪዲዮዎች ሲለቀቁ አይተናል። ምንድን ነው ይሄ? ይሄ ምንድን ነው አላማው ራሱ ምንድን ነው? Ultimate አላማው ምንድን ነው? እና እንደዚህ አይነት ነገሮችን የሚያሳፍሩ ነገሮችን እያደረጋችሁ የፕሮፓጋንዳ ብቻ የምትሰሩ ከሆነ ጥቅም አይደለም። ነገር ግን የተከላችሁን ችግኝ በስነ ስርዓት follow አድርጉት። ለሀገር የሚጠቅም ለማህበረሰብ የሚጠቅም እንዲሆን ብታደርጉ ጥሩ ነው፣ ደጋፊዎች የምትባሉ ሰዎች ማለት ነው። ከዛ ባሻገር የአማራ ክልል ላይ ከፋኖና ከመንግስት ጋር የተያዘውን ነገር ብዙ ሰዎች እያለፉት አያለሁኝ። እንግዲህ ሰውን ኮርኩረህ እንዲያወራ ታደርገው። ለአማራ ክልል ማህበረሰብ የሚጨነቁ ከሆነ የሚደረገውን ነገር condemn ማድረግ እነሱ ናቸው የሚጠበቅባቸው። እኔ basically እንደ ማህበረሰብ ማህበረሰቡ ላይ የሚፈጠረውን ነገር አልደግፍም፣ ሁልጊዜም እቃወማለሁ። ግን የሚሰጡን ስሞች ብዙ ናቸው። እነዛን ስሞች እዚህ ጋር አምጥቼ ለጭቅጭቅ አጀንዳ ማድረግ አልፈልግም። በዛ እንዲታለፍ ነው የምፈልገው። ምናልባት ስም ማንሳት ክፍተት ወይም ደቂቃ የሚያስጨምር ነገር ካልሆነና ወይም ደግሞ excuse የሚሰጠኝ ከሆነ ራጁ፣ ቅድም ያነሳሁት ጉዳይ አለ። ከኦነግ ጋር ተያይዞ የወጣ መረጃ አለ። ከዚህ ከኮሪያኖቹ abduction ጋር ተያይዞ አንተ ለማብራራት እንደሞከርከው፣ ነገር ግን ያንን ነገር ራሳቸውን clear ለማድረግ የሄዱበት ነገር ደግሞ ሌላ ሁልጊዜ እኛ nightmare የሚሆንብን ነገር አለ፣ ንግግር አለ። እኔ አላቅም እስካሁን ባለኝ career ውስጥ የአልሸባብ የሚባለው ኃይል ኢትዮጵያ ውስጥ ያሉ ሙስሊም እና ኦሮምኛ ተናጋሪ የሆኑ ማህበረሰቦች የሚኖሩበትን area claim እንደሚያደርግ አላውቅም። Claim የሚያደርግ ከሆነ እሱን እንድታጠራልኝ እፈልጋለሁኝ። የሚያደርግ ከሆነ፣ እንደዛ አይነት claim የሚያደርግበት ነገር ከሆነ ሁላችንም condemn የምናደርገው ጉዳይ ነው። ከዛ ባሻገር ግን የተቃጣባቸውን ወቀሳ clarify ለማድረግ ሲሉ ማህበረሰብን እንደ ለሌላ hegemony የሚያጋልጥ ንግግር ነው የተናገረው። ከዚህ በፊት ስላየን ነው። ከዚህ በፊት እንደዚህ አይነት ነገሮች ይደረጋሉ። ቀጥታ ደግሞ የሚሄደው ህዝቡን እያፈሱ ከሽብርተኛ ኃይል ጋር ወይም ቡድን ጋር ግንኙነት አለው እያሉ የማሰርና የማዋከብ ስራዎች ይሰራል በመንግስት በኩል። I'm not saying በተቃዋሚ በኩል ያለውን አይደለም። የኔ fear ያለኝ ከመንግስት በኩል ነው። ህዝቡን ወይም area ውን ይሄ group claim ያደርገዋል ብሎ ከተናገረ እዛ አካባቢ ያሉ ወንድሞችና እህቶችን በቀላሉ hegemonic በሆነ way attack ለማድረግ ወይም ደግሞ ሰለባ ለማድረግ ስለሚንቀሳቀሱ ይሄን clear ማድረግ አለብህ አንተ፣ because you are responsible for that፣ እንደ አንድ የኦነግ ደጋፊ ውስጠ ምስጢሩ እንደምታውቀው ማለት። ከዛ ባሻገር ግን የተናገርካቸው ነገር በከፊል የምወስዳቸው ነገሮች አሉ። እዚህ ጋር ለአጀንዳ አድርገን የምንጨቃጨቅበት ጉዳይ አይደለም። እንደ ኢትዮጵያ ግን ሁላችንም ይመቸናል፣ ይመለከተናል ብዬ አምናለሁ። የኦነግንም ይሁን አማራ ክልል ያለውን የፋኖ ኃይሎችንም ይሁን ኤርትራ ያለው የቀጠናውን የፖለቲካ ሁኔታ ይሁን የሱዳንም ይሁን የምን እንደ ኢትዮጵያ ይመለከተናል። ለሀገራችን ስጋት ናቸው ብለን የምናስባቸው ጉዳዮች ካሉ እናወራበታለን። አንተ ከዛ አካል ስላልሆንክ ስለዛ ጉዳይ ማውራት የለብህም የሚባለው ጉዳይ አያስሄደንም። በዚህ ይስተካከል ነው ማለት ፈልገው። አመሰግናለሁ።
Thank you መሐመድ። እነሱን ካሰናበትኩኝ በኋላ መጨረሻ ላይ ወይም እነሱም ካሉ ስለ አርቲስቱ ጉዳይ እናወራለን። ብዙዎቻችሁ በውስጥ እየላካችሁልኝ ነው። ይሄ እዚህ ጉዳይ ላይ I don't know ምን አዳዲስ ነገሮች ይኑሩ አይኖሩ አላውቅም። የሚሰቀጥጥ ዜና ነው። እስቲ በሱ ጉዳይ ላይ ምናልባት ጊዜ ካገኘው አወራለሁ፣ ካልሆነ በይደር አሳልፈውና ወይ ማክሰኞ ወይ ሮብ አደርጋለሁ። እሺ ራጂ፣ 8 ደቂቃ አለ።
ቴዲ፣ ጥሩ። አንዳንድ የተነሱ አንኳር ነገሮች ላይ ሀሳብ እሰጣለሁ። ከሱ በፊት ግን ቅድም ደጋግመህ ሁለት ጊዜ ኦነግም ከአልሸባብ ጋር ቢሰራ የሚለው እፍ ብለህ እንዳነሳኸው ብታረቅ ደስ ይለኛል። ቢሆንስ፣ ኦነግ ከነሱ ጋር ቢሰራስ ብትል ወደ ሌላ ነገር እንዳይተረጎም ያነሳሁት። ወንድሜ አጠገቤ ያለው ያነሳው በጣም በግልጽ አማርኛ ቅድም ተናግሬ ያለው ምናልባት ማንኛውም ሰውም anybody has thought towards anything ይባላል እና interview ውን እንዴት እንዳየሁ አላቅም። ምናልባት ከሱ ጋር አንዳንድ በራስ አፈታት ብዙ ሊያስጉዙ የሚችሉ ነገሮች ሊመጡ ይችላሉ። ግን በግልጽ አማርኛ ኦነግ በአማርኛ እንዴት አድርጌ እንደምገልጸው አላውቅም። ሂርቡዲደይሰ ነው የሚባለው። ራሱ ላይ reliable የሆነ ትግል ነው የሚያደርገው። ከዚህም በፊት እምነት ጋር ተዛማችነት ያላቸውን አጋር የሆኑ ኃይሎችን አግሎ ለራሱ ነው ሲታገል የነበረው። የሊቢያን አንስቼልሃለሁ። የመጀመሪያው የኦነግ የውጭ ጉዳይ ዲፕሎማሲ office የከፈተው ሶሪያ ላይ ነው። አቶ ጣሃ አብዲ ናቸው። አሁን ሚኒሶታ ነው የሚኖሩት እና ታንዛኒያ እንኳ ኦላን ወክለው ለድርድር ሄደዋል። ሶሪያ ወደ ሸሪያ ሕግ እንታስተዳድራችሁ ወይ ኦሮሚያን የሚለው ስለመጣ ነው ከዛ pull out ያደረጉት። 1998 ወደ ኤርትራ የተካሄደበት ጉዳይ ሶማሊያ ውስጥ የነበረው ሽኩቻን ወደኋላ ተመመልስ ማየት ትችላል። ኤርትራ ውስጥ አመራሩ በኖረበት ጊዜም ኤርትራ የሶማሌ extremist ኃይሉን በሚረዱበት ሰዓት ከኦነግ ጋር እንዲጣመሩ ይፈልጉ ነበረ። Refuse ሲያደርግ ነበር አመራሩ። ስለዚህ ሙስሊም የሆነው ሌላኛውንም አካል የኔ ነው ብሎ የመጠየቅ የለውም። ኦነግ በፕሮግራም ውስጥ ሄደህ ማንበብ ትችላለህ። ማንኛውንም እምነት አይነቅፍም። ማንኛውን እምነት ደግሞ ከአንዱ እምነት አስበልጦ እንትን አያደርገውም ብሎ ነው የተቀመጠ ያለው። ቅድም example አንስቼ ያለው አንዳንድ የትጥቅ ትግል የሚያደርጉት ሰኔ ጎልጎታ ይዘው ሌላው ደግሞ ቁርአን ምናምን ይዞ ሲሄድ ያ በኦነግ ውስጥ የለም።
ወይ ግን እዛ ላይ ማለት ነው ራጁ እንድታጠናበት ደቂቃን pause አደርገዋለሁ። አሁን ይገባኛል። መንግስት ኦነግ ይህን አደረገ ሲባል የኦነግ ታጣቂዎች ደግሞ ከእውነት የራቀ ውሸት ነው የመመላለስ ነገር አለ። አሁን ፍርዱን ግራ ቀኙን አጥርተን ትክክለኛ በዳዩ ይሄ ነው ማለት የምንችልበት ሁኔታ ላይ አይደለም ያለ ነው። በሃይማኖት ጉዳይ ለምሳሌ ኦሮሚያ ውስጥ የኦሮሚያ ኦርቶዶክስ እምነት ተከታዮች፣ የፕሮቴስታንት እምነት ተከታዮች፣ በእምነት ጉዳይ ብዙም ጠልቄ መግባት አልፈለግም፣ ግን ነገሩ ነው የምልህ፣ ተገደልን፣ እንደዚህ እምነት ተቋማቶቻችን ፈረሱ የሚሉ ዜናዎችን እንሰማለን። አንተም ሰምተሃል ብዬ አስባለሁ። እንዲህ ያሉ ነገሮች በማን ነው የሚደረጉት? ብዙ ጊዜ እኛ ከምንሰማው ዜና የኦነግ ታጣቂ ኃይሎች ይሄን አደረጉ። በቅርቡ እንኳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም አስመራሪ የሆነ ያወጣችውን መግለጫ ሰምታችኋል ብዬ አስባለሁ። እምነት መሪዎቿ ተገድለውባት ማለት ነውና እንዲሁም ደግሞ የፕሮቴስታንት እምነት ተከታዮች የእምነት ተቋማታቸው እንደዚህ ተቃጥሎ ፈርሶ ሰምታችኋል ብዬ አስባለሁ። ይሄ ነገር ማን ነው የሚያደርገው? እምነት ውስጥ የሚከታቸው ማን ነው? ሁለተኛ አንድ በጥርጣሬ የሚነሳ፣ እኔ የኦዳ ተርቢም የ spokesperson ኑን አንዳንድ የሚሰጣቸው መግለጫዎችም አያለው፣ በጽሁፍ ደግሞ የሚወጡ የኦነግ መግለጫዎችንም አያለው። አሁን መግለጫውን ስታይ ኦነግ አገር በቀል ነው አይደል? በትጥቅ ትግል ነው እንቅስቃሴ የሚያደርገው፣ አገር በቀል ድርጅት ነው። መግለጫ ግን ሲያወጡ አይተህ ከሆነ በአማርኛ ያወጣሉ፣ አንዳንዴ አንዳንዴ በኦሮምኛ ያወጣሉ። በአረብኛ ግን must ነው። በአረብኛ ቋንቋም ያወጣሉና ይሄ ምንድን ነው? ምን ታስቦ ነው? አረብኛ የትኛውን ማህበረሰብ ታሳቢ ለማድረግ ነው? አይተሃል ብዬ አስባለሁ። በአረብኛ ቋንቋ መግለጫ ያወጣሉና indent ኡ ላይ ከላይ ራሱ paragraph ኡ ላይ እንዲህ ያሉ ነገሮች አሉና በጥርጣሬ የሚያነሱ አካላቶች አሉ። እኔም ጠይቃለሁ። ምንድን ነው በአረብኛ እንደዚህ ያለ መግለጫ የሚወጣው ለምንድን ነው እላለሁ። እና እስኪ ግልጽ አድርግልን ራጁ።
ጥሩ ቴዲ፣ በእርግጠኛ ሆኜ የምነግርህ በአረብኛ ኦነግ መግለጫ አውጥቶ አያውቅም።
መግለጫቸው ላይ አረብኛ አይተህ አታውቅም?
የኦነግ head letter ላይ የኦሮሞ ነጻነት ግንባር የሚለው በአረብኛ ተጽፎ አለ። በአማርኛም በአረብኛም በእንግሊዝኛም እንጂ በአረብኛ ወጥቶ አያውቅም። እሱ የራሱ ታሪክ አለው። ቅድም ያነሳሁልህ ኦነግ ሲመሰረት የኦነግ አርማ፣ የኦነግ ባንዲራ head letter ኡ ራሱ ጉባኤው ነው የሚወስነው። ማን ሊቀመንበር ወይ ስራ አስኪያጅ መጥቶ የሚወስነው አይደለም። በዛ ሂደት ውስጥ ኦነግ ሲመሰረት በነበረበት ሂደት ውስጥ የአረብኛን ቋንቋ እንደ ሌሎችም ቋንቋ እንደ እንግሊዝኛ inclusive አድርጎ የመጠቀም እንድምታዎች ስለነበሩ ነው ያ የሆነው። Pressure ም ስለነበረ support እንዲያደርጉ፣ በተለይ አሁን ጥሩ የትጥቅ ትግሉን ሲረዱት የነበሩት ወደ ሶማሊያ አካባቢ፣ ወደ ሌሎች አካባቢ ስለነበረ የኦሮሞ ትግል ወደ እምነት የመውሰድ እንትን ስለነበረ እንደዛ እንዳይሆን እንዲረዱት ተብሎ የተደረገ ነው። በብዙ የኦነግ ጉባኤዎች ላይ እኒህ በጥያቄዎች ተነስተዋል። ከኔ በላይ አመራሩ በደንብ አድርጎ መመለስ ይችላል። ያለኝ መረጃ ግን ያንን ያህል ምናልባት ሰዎች ያንን አስበው እንዲህ ሊሆን ይችላል የሚሉትን OLF ሁሉንም inclusive ነው በእምነት ብዬ አንስቼላለሁ። ቅድም አመራሩ ሊቀመንበሩ ነው መገርሳ በሪ ለመጀመሪያ ጊዜ፣ እሱ አሁን ሙስሊም ነበረ። ወደ ሌላው ቢሆን ከሱ ጋር ያሉት ይቀሩ ነበረ። No፣ እኛ ሙስሊም ክርስቲያን ብለን አይደለም የወጣነው፣ ኦሮሞ ብለን ነው የወጣነው። እንደ ኦሮሞ ነው የፈለጋችሁትን ወስዱ ተብሎ 11ዱም አንድ ላይ የተረሸኑት። So ያ ኦነግ ውስጥ ማንም እምነት ከማንም ተሽሎ endorse እንዳይደረግ ተደርጓል። የፖለቲካ ፍጆታቸውን ለማሳካት በዛ እምነት ጠል ወይ አንዱን እምነት pick የሚያደርግ፣ ምናልባት አብላጫው የኦሮሞ ሕዝብ ብሔርተኛው ኦሮምኛ ተናጋሪው ሙስሊም ስለሆነ ያንን እንድምታ ለማምጣት የሆነ ደግሞ የማይሆን ትርክት ነበረ። ከዚህም በፊት እንግዲህ እኔ ሰዓቴን ስለምትወስድብኝ ነው እንጂ ወደኋላ ሄጄ ማንሳት እችላለሁ። ለምሳሌ በኢትዮጵያ ስርዓተ መንግስት ግንባታ ውስጥ የኦርቶዶክስ ቤተክርስቲያን ሲሶ ተቀባይ ነበረች። 2/3ኛውን ትሰጥ ነበር። የመንግስት ድርሻ ነው፣ የእምነት ድርሻ አይደለም። በዛ ሂደት ውስጥ የተጎዳ ማህበረሰብ ካለ የእምነት ተቋሙን እንደ መንግስት አስተዳዳሪ አድርጎ የሚወስድ ሊኖር ይችላል። ገብቶሃል አይደል? እንደዚያ እንደዚያ ያሉ ትርክቶች እውነት ለማስመሰል የሚገፉ ኃይሎች አሉ እንጂ ኦነግ ያንን እምነትም የለውም። በዛም አይደለም። የኦርቶዶክስ ቤተክርስቲያን ያወጣችው ያልከው በሊበን ዝቋላ አካባቢ የተፈጠረው መንግስት ራሱ ኦነግን አስመስሎ ያስቀመጣቸው ማመጣል ወደኋላ መጥቼ ያነሳለሁ። ብልጽግናዎችም ቅድም ስላነሱ የመንግስት ሸኔዎች የሚባሉት ናቸው እንጂ የኦነግ ሰራዊት እምነትን encourage አንዱን አንዱ disregard አያደርግም። በኦነግ ሰራዊት ውስጥ ሶስቱም አራቱም የእምነት እንትኖች አሉ። ኦርቶዶክስ አለ፣ ሙስሊም አለ፣ ጴንጤው አለ፣ የማያምነውም አለ። ከሁሉም እንትን የሆነ ዋቄ ፈታ አለ። So እንደዛ ቢታይ መግለጫዎች ላይ የምጋራው መሐመድ ያነሳው ላይ አንዳንዴ ኦነግ የሚገባውን የሚደርስበትና የሚፈልገውን ባለመናገሩ ብዙ ትችቶች ስለሚመጡበት አንዳንዱ መግለጫዎች clear በሆኑ ወጥቶ መናገር አለባቸው የሚለው እኔም የምጋራው confusion የማይፈጥሩ ነገሮችን አድርጎ መናገር አለባቸው የሚለውን የኔም ጥያቄ ነው። በአመራር ደረጃም እናነሳለን እንደዚህ አይነት ጥያቄዎች፣ እሱም እጋራለን። ሌላኛው እዚህ ጋር ስንመጣ በዚህ platform ላይ ከዚህ በፊት ተናግሬያለሁ ቴዲ፣ ሁለት ነገር ይዤ ነው የምመጣው ነው። አንድ የወከልኩት ማህበረሰብ መስዬ ነው የምመጣው። የምሳደብ ከሆነ ኦሮሞ ተሳዳቢ ነው ማለት ነው። የማህበረሰቤን እሴት ይዤ ነው የምመጣው። ሁለተኛ ደግሞ በማህበረሰቤ እሴት ውስጥ የራሴ የ family፣ ወንድሜ ቅድም አንስቷል። እኔ ሴት ልጅ አለኝ፣ ሚስት አለኝ፣ ዘመድ አለኝ፣ የሚያየኝ አለ ቁጭ ብሎ ከኔ ምን ይማራሉ እንደ family ይዤ እመጣለሁ። ሁለተኛው ደግሞ እኔ የኦነግ ደጋፊ ሆኜ ከቀረብኩ ኦነግን ነው መስዬ የምታየው እዚህ። እሱን ይዘን ስለምንመጣ ትንሽ አንተ ጠንከር ማለት አለብህ ብዬ ነው የማስበው። አላማረኝም ዛሬ ሲነሱ የነበሩ ነገሮች። ማንም ማንን መስደብ ይችላል። ማንም ከማንም በታች አይደለም ላለመሳደብ። ግን እዚህ ስንመጣ ስለ አገር ጉዳይ እኔ ለምን የኛ ጉዳይ ውስጥ ገባችሁ አላልኩም። የተነሱት በእኔ እይታ ችግሮቹ የማይፈቱት እንዲህ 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 አይነት ችግሮች አሉ። እነዚህ ችግሮች አንድ ላይ ብሔርተኝነትን ይዞ ቢመጡ እኛም የራሳችንን ብሔርተኝነት አንድ ላይ ይዘን ብንመጣ ሀገር እንገነባለን ብዬ ሀሳብ ልሰጥ ነው በ topic ላይ ያነሳሁት እንጂ እኔ እዛ ውስጥ ገብቼ ለመፈትፈታል። የሚታየኝን ደግሞ መርጠን አናልቅስ። እንዲህ ሲገደሉ የነበሩ አባት ይታዩኝ ነበረ። ያ ደግሞ የእርስ በርስ ልዩነት ያመጣው ነው የሚለውን ነው የነካሁት። ወንድሜ እንደዛ ብትረዳኝ። ሉዓላዊነትን በተመለከተ ፋኖም ተጠያቂ ነው ከኤርትራ ጋር የሚሰራ ከሆነ፣ መንግስትም ተደራቢ አጥቅቆ አምጥቶ አገር ጉዳይ ውስጥ አስገብቶ በመዋጋቱ ተጠያቂ ነው። ድሮ አሁን ባለው ቁመና አሁን ኦነግ እዛ አልነበር ወይ የሚል ሲነሳብኝ ነበረ። TPLF በነበረበት ጊዜ የጂኦፖለቲካ ሁኔታ አይሰጥም። ለዛ ነው ኦነግም አርበኞችም ሌሎችም እዛ የነበሩት። ዛሬ ግን የኦሮሞ ትግልም ከኦሮሚያ ምድር ነው እየተደረገ ያለው፣ የአማራ ጥያቄም አማራ ክልል ነው። ስለዚህ የሀገራችን ጉዳይ የሚያገባን ከሆነ የሀገራችን ሉዓላዊነትን ለእኩል ጋራ መያዝ መቻል አለብን። መጀመሪያ እኔ ኦነግ ከሌላ ኃይል ጋር ቂጡን አስሮ የሚዋጋ ከሆነ መታገል ያለብን ትግልህ ለህዝብ ነው፣ ከህዝብ ውስጥ መሆን አለበት ማለት አለብን እና እሱን እንደ ጀግንነት ባታነሱም ኤርትራ ሄዳችሁ ስላላያችሁ ነው። ኤርትራ ለኦሮሞም ለኦነግም ለትግራይም ለማንም አይበጅም። የኤርትራ ፖለቲካ እንድትራመድ አይፈልጉም። ድስት ነው የሚያሸክሙ ወይ የራሳቸውን ፖለቲካ ለመጠበቅ intelligence አድርገው ይጠቀሙብሃል እንጂ ለማንም አይበጅም። ስለዚህ እሱን እንደ ጀግንነት ባታነሱት። ሌላኛው ከመንግስት አካባቢ የተነሱት I think ብልጽግና ኦሮሞ ብቻ አይደለም ብአዴንም አለው ሌላም አለ ብለው አንስተዋል። እና እስቲ አምጧቸው የሶማሌ ብልጽግናዎችን፣ የደቡብ ብልጽግናዎችን። አሁን እዚህ ጋር የምትገኙት አንድ ብሔር የሆናችሁ ልጆች ስለሆናችሁ state ownership ኡን እና የብልጽግናን ownership ለኦሮሞ ተሰጥቶ አብረን እየተሰደብን ነው ያለ ነው እና እስቲ ማሊያ ቀይሩ ወይ ተጫዋች ቀይሩና ብልጽግና ብልጽግና እንደሆነ አሳዩን በማለት ብቻ ሳይሆን ብታመጡት ደስ ይለኛል። ለምን መሰለ? ብልጽግና ሁሉም ቦታ ስላለ እንደ ብልጽግና የጥፋት የኦሮሞ ብቻ ሳይሆን ሌላውም መኮነን ስላለበት እሱን ብታደርጉ ደስ ይለኛል። ስታነሱ ደግሞ እኔ አንዳንዴ የሚገርመኝ ነገር በመንግስት ቁመና ብታነሱ ደስ ይለኛል። እኔ ማነሳው ሀሳብ ድርጅቴና ማህበረሰቤ ካጠፋው እንደሚኮነንበት ያህል እናንተ የምታነሱት ነገር ብዙ መዘዝ ስላለው አንዳንድ እንካ ሰላምታዎች በመንግስት ቁመና፣ አገር እንደሚያስተዳድር ቁመና ሆናችሁ ብትታዩ ነው። ሰላም የማይፈልጉ ኃይሎች ብለው ቅድም ሲያነሱ ነበር ወንድሞቼ። ሰላም የማይፈልግ ሰይጣን ብቻ ነው። ኦነግ ሰላም ፈላጊ ነው። ሰላም ስለሚፈልግ ነው መሮ ድሪባ የኦሮሞ ነጻነት ሰራዊት መሪ መንግስት የሚቆጣጠረው አየር ክልል ውስጥ ህይወቱን ሰጥቶ ታንዛኒያ ድረስ የሄደው። ከዚህ በላይ ሰላም መፈለግ ምን አለ? መንግስት አንበሳውን ድርሻ መጫወት አለበት ሰላምን ለማምጣት። ምን አድርጎ ወታደሩን ካምፕ ያስገባ እስቲ እና አብዲ ረጋሳ ሌላ ውስጥ ጠመንጃ ይዞ እንበል፣ አብዲ ረጋሳ ጠመንጃውን ሰጥቶ ያሰለጠናቸው ልጆቹን 20 30 ዓመት አብሮ የነበረውን ሰራዊት ሰጥቶ አልጋው ላይ እኮ ነው በጥይት ተኩሳችሁ የያዛችሁት። ምን አጠፋ? የኦነግ አመራሮች ምን አጠፉ? ዳውድ ኢብሳ ምን አጠፋ? ያለውን ወታደር አምጥቶ ሰጥቶ በሰላም መንገድ ፊንፊኔ ላይ ይታገላል ይላል። ምን አጠፋ? ስለዚህ እስቲ የፖለቲካ ምህዳሩን ሰፋ አድርጋችሁ ሰላም መፈለጋችሁን የምታሳዩት ደብረ ጽዮንን እያቀፍክ መሮ ወይ ደግሞ ሌላ የአማራ ብሔርተኛውንም ወደዛ እያደረግ አይደለም። ሰላም መፈለጋችሁ ከዚህ በላይ ኦነግ ሰላም መፈለጉን በምን ይግለጽ? አንድ ደግሞ እንዳይሳሳቱ ተቃዋሚዎች
አንድ የሆነ እንትን የፈለኩ ነበር አገኘሁትና እስኪ በዚህ ጉዳይ ላይ ትሄድበትና ደቂቃ ሰጥቼ ምላሽ ትሰጥበታለህ። አሁን ብዙ ጊዜ የኦነግ ጥያቄዎች ላይ ሰዎች የሚያነሱት ጥያቄ አለ። እንደምታውቀው ከሚያነሱት ጥያቄ መካከል አሁን የመታገያ አጀንዳው ላይ አስቀምጧል። በእርግጥ ግልጽ ባለ መንገድ አስቀምጧል። የአዲስ አበባ ጉዳይ አለ፣ ክልል ውስጥ ያለው የሀብት ጉዳይ አለ፣ ክልሉን ራሱን በራሱ እንዲያስተዳድር የማድረግ ነገር አለ፣ የቋንቋ ጉዳይ አለ። እነዚህ ያደርጓቸው ናቸው። ግን አሁን ሰዎች አሁን የመንግስት ሰዎችም ራሳቸው በአንድ ወቅት ኦነግ የነበሩ ሰዎችም አሁን ኦነግ ለምንድን ነው የሚታገሉት ይላሉ። ሁልጊዜ መሽቶ በነጋ ቁጥር ዛሬም ብትመልሰው ነገም ብትመልሰው የሚጠየቅ ጥያቄ ስለሆነ ማለት ነው። ለምሳሌ አሁን በአዲስ አበባ ላይ ጉዳይ እንሂድ ብንል ራሳቸው ከዚህ ቀደም የነበሩ ኦነግ ውስጥ የነበሩ ሰዎችም የብልጽግና ሰዎችም ግራ ነው የገባን። ኦነግ ለምንድን ነው የሚታገለው? ምን ጎሎት ነው? ከዚህ ቀደም በአዲስ አበባ ጉዳይ ላይ እኛ የልዩ ጥቅም ጥያቄ ነበር የምናነሳው። አሁን ከልዩ ጥቅምም አልፈን በአዲስ አበባ ጉዳይ ላይ እኮ ፈላጭ ቆራጭ መሆን ችለናል። ሁሉን ነገር ማንንም የምናማክረውም የለም፣ ልዩ ጥቅም የምንጠይቀው አካል በሌለበት ሁኔታ ላይ ኦነግ ምንድን ነው የሚያታግለው ይሉና ለምሳሌ መንግስታችን ያለፈውን ውድቀት ታሪክ፣ ጉዳትና መፈናቀል ማውራት አይሻም፣ መስራት ነው። የተገኘውን እድል ተጠቅሞ እነዚህን የሚከተሉትን ተግባራቶች እናከናውናለን ሲሉ ከዚህ ቀደም አንስቼላችኋለሁ። የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚዳንት አቶ ሽመልስ አብዲሳ መቀመጫቸው አዲስ አበባ ነው እንደምታውቁት። እነዚህን ፕሮጀክቶች እንሰራለን ብለው ይፋ አድርጓል። የክልሉ ፕሬዚዳንት ጽህፈት ቤት እዛ እየተገነባ ነው ያለው። ኦሮሚያ ክልል ፖሊስ ኮሚሽን እየተገነባ ነው። ኦሮሚያ ምርጥ ዘር ኢንተርፕራይዝ አለ። የኦሮሞ እርቅ ማሰልጠኛ ማዕከል አለ። የኦሮሞ ባህላዊ እቃዎች ማሳያ ማዕከል አለ። ስንቄ ባንክ አለ። ቡሳ ጎንፋና የተለያዩ ኢንተርፕራይዞች አሉ። የኦሮሚያ ጠቅላይ ፍርድ ቤት አለ። የኦቢኤን ሚዲያ ኮምፕሌክስ አለ። የኦሮሚያ ባህላዊ ምግብ አሰራር እና አዘገጃጀት ማዕከል አለ። እነዚህ ከብዙ በጥቂቶቹ ናቸው። Demography ውን የመቀየር ነገር እየሰራ ነው። አዲስ አበባን ምንድን ነው አሁን ይሄ ሁሉ እየተገነባ ባለበት ኦነግ አሁንም የፊንፊኔ ጉዳይ ብሎ የሚጠይቀው ትግል አለ ብሎ ነፍጥ እያነሳ ሰላማዊ ዜጎችን የሚያውክበት ምንድን ነው አጀንዳው? ተጠልፎ ካልሆነ በስተቀር፣ የ proxy war እያደረገ ካልሆነ በስተቀር ምንድን ነው ብሎ ያነሳሉና እስኪ እነዚህ ሁሉ የተሰሩ ነው፣ የተገነቡ ነው። ምን ትላለህ ራጁ?
ጥሩ፣ ሁሌም ስለሚጠየቅ መልስ ስላልከኝ እመልሳለሁ። ከዚህም በፊትም ስለመለስኩ አንደኛ የፊንፊኔ ጥያቄ ኦነግ እንደ መሪ ትግል አድርጎ ካነሳቸው ውስጥ ከአካሌ ከዚህ ከወፍራም ሰውዬ፣ እዚህ screen ሞልቶ ከሚቀመጠው ሰውዬ የአይናችን ብሌን የምታህል ትንሽ ነገር ናት እሷ። እንደ አጀንዳ መነሳት ያለበት አይመስለኝም። ለምን ፊንፊኔ የኦሮሞ ናት። ባህር ዳር ላይ የአማራ ባህላዊ ማዕከል ከተቋቋመ መጠየቅ የለብንም ክልል ስለሆነ። ፊንፊኔም የኦሮሚያ ናት። ህገ መንግስቱ ራሱ በኦሮሚያ መሀል ስለምትገኝ፣ ፊንፊኔ በኦሮሚያ ክልል መሀል ስለምትገኝ ይላል አይደል? So ልዩ ጥቅም የሚለው ራሱ በህግ መደንገግ አልነበረበትም። It's already በታሪክም በህግም በታሪክ
አሁን ድሮ ነበር ልዩ ጥቅም። አሁን ልዩ ጥቅም ባላንጣዎቹ በመዳከማቸው
እመጣለሁ፣ ወደዛ ወደዛ እመጣለሁ፣ ወደዛ እመጣለሁ። ስለ demography ይነሳል፣ ስለ ልማት ያነሳው አለ ፊንፊኔ ላይ። ፊንፊኔ ብልጽግና ወደ ስልጣን ከመምጣቱ በፊት 26,000 ኪሎ ሜትር አካባቢ square ኪሎ ሜትር ናት። ዛሬ 54 ነው። 54 ሺህ ኪሎ ሜትር square ናት ስፋቷ። የሰፋችው ወደ ሰማይ አይደለም። የሰፋችው የቱለማን ኦሮሞ አፈናቅላ ነው። የለማው መሬት ብልጽግና አለማው ብሎ የሚያነሳቸው መሬቶች ቀድሞውኑም የኦሮሞ ኦሮሚያ ክልል ውስጥ በፊንፊኔ ዙሪያ የኦሮሚያ ልዩ ዞን የሚባለው ነው። ወይ ዳንግላ አልሄደም፣ ወይ አርባ ምንጭ አልሄደም፣ ወይ ሌላ አልሰፋም። እዛው ነው የሰፋው ኦሮሚያ ውስጥ። ስለዚህ እኚህ ሁሉ የራሳቸው ጥያቄ አላቸው። እንደሆነ ግን ፊንፊኔ የኦሮሚያ ናት፣ የፌዴራል መንግስቱ መቀመጫ ናት፣ የአፍሪካ መቀመጫ ናት። የባለቤትነት ጉዳይ ላይ በታሪክ የኛ ናት፣ በህግ ድንጋጌ ግን የኦሮሞ እንድትሆን ያምናል። ለምንድን ነው የሚታገለው? ይሄ ሆኖ ካልክ ዛሬ የኦሮሞ ህዝብ ራሱን በራሱ እንዲያስተዳድር ነው ኦነግ የሚታገለው። የኦሮሞ ህዝብ ራሱን እያስተዳደረ አይደለም። ሽመልስ ኦሮሞ ሆኖ መቀመጡን አቲ ኦሮሞ ነው ወይ የመረጠው? ከማን ጋር ተወዳድሮ ነው የተመረጠው? ሰው ራስን ማስተዳደር ስታይ በዛ ሂሳቤ ነው የሚሄደው ጥያቄው። ለምን አልተመለሰም የሚለው ጥያቄ ያ ነው። ለምሳሌ ታንዛኒያ ድርድር ላይ የቀረበው
የሌላ ክልል ፕሬዚዳንቶች ከማን ጋር ተወዳድሮ ነው የክልሉ ፕሬዚዳንት የሚሆኑት?
The same thing አማራ ክልል ጋር እኮ ብአዴን የሚያስተላልፈው ፋኖ ራሴን እያስተዳደርኩ አይደለም ክልሌ ላይ ብሎ እኮ እየታገለ ያለው እኮ የአማራ ብሔርተኝነት ጥያቄ እኮ ባልመረጥኩት እየተዳደርኩ ነው ነው እያለው።
እሱን እኮ ነው የምልህ። አሁን ፌዴራሊዝሙ ኢትዮጵያ ውስጥ ያለው ትክክለኛ ፌዴራሊዝም አይደለም የሚባለው ገዢው ፓርቲ ካሸነፈ የክልል ባለስልጣናቶችን ባሰኘው መንገድ ይሾማል። እሱ እንዳለ ነው።
ባለስልጣንነትነትን ብቻ አይደለም። እኔ ሳነሳ ብልጽግና በኦሮሚያ ክልል በህዝቡ አልተመረጠም። So ኦሮሞ ራሱን እያስተዳደረ አይደለም፣ ብቻውን ተወዳድሮ ነው ያደረገው።
ገብቶኛል። አሁን አዲስ አበባ የኦሮሚያ ናት ተብሎ በይፋ ከመመዝገብ ውጭ ኦነግ እንደ አጀንዳውን ሊይዝበት የሚችልበት ነገር at least እኮ አንድ የሚባል አባባል አለ። ጀዋር እስር ቤት ከመግባቱ በፊት የሚታገልበት አጀንዳ ነበረ። ከእስር ቤት ሲወጣ ግን የብልጽግና ሰዎች የሰሩትን አይቶ እንዴ አለና ተዋሉ መታገሉን ትቶ እንደው ቀድመን ሄደናል የሚል ንግግር off record ተናግሯል። ምክንያቱም እኛ የታገልነው ለፍትሃዊ የሆነ የሀብት ክፍፍል ነው እንጂ አንዱ የበላይ እንዲሆን አንዱ የበታች እንዲሆን አይደለም የሚል ንግግር ተናግረዋል። ከዛ ባሻገርም የተናገረውን ቃል በቃል ልድገምልህና
በእሷ ምን አለው እኔ ኦነግ ለየት የሚያደርገው ከማንኛውም ድርጅት አብላጫ ህዝብ ይዞ ለእኩልነት የሚታገል ድርጅት ነው። እኩል ልሁን ነው ያለው። እኩል አይደለውም፣ እኩል ልሁን ነው። ከዚህም በፊት አንስቼልሃለሁ። የኢትዮጵያ GDP አንድ ሀገር የምትመዘነው ለዛች ሀገር የምታበረክተው production ላይ ነው አይደለ? የኢትዮጵያ GDP 75% በላይ ከኦሮሚያ ነው የሚወጣው። ኤክስፖርት የሚያደርገው ግን ነግሬሃለሁ፣ ሸዋንዳዝኝና ተክለ ማርያም ተክለ አይገሩ ምናምን ናቸው ብያለሁ። የኦሮሞ ገበሬ ቡናን ሲያቀርብ ለራሱ ሂዶ እንዲሸጥ እድል አይሰጠው። በዩኒየን ተደራጅቶ የሚሰጠው የመንግስት አካል sympathizer የሆነው exploration አለ። ቦረና አካባቢ ብትሄድ የቦረና ወርቅ ነው የሚባለው አይደለ? የቦረና ሀረርን ብትሄድ የሀረርን ህዝብ የሚያስታውሰው የለም። የሀረር ሰንጋ ነው የሚባለው። ሰንጋው ብቻ ነው የሚፈልገው። ጅማ ስትሄድ የጅማ ህዝብ አይባልም፣ የጅማ ቡና ነው የሚባለው። ወለጋ ስትሄድ የወለጋ ወርቅ ነው የሚባለው። ወርቁ ብቻ ነው የሚፈልገው፣ ሰው አይደለም። ያ exploration አለ። ስለዚህ የኦሮሞ ህዝብ በራሱ በሚያስተዳድረው በሚያመርተው ራሱ መወሰን መቻል አለበት ነው። ብልጽግና እያደረገ ያለው ለውጥ ተብሎ የሚነገረው ነገር አንድ የከተሞች ግንባታ urbanization ነው። Urbanization የ world progress ነው እንጂ እንደ መንግስት ያመጡት አንድ ከንቲባ የሚሰራው ነው። የድሬዳዋ ከንቲባ የሚሰራውን አይተሃል። ያ ነው። በመንግስት ደረጃ ያንን ለውጥ አልለውም። እኔ ለውጥ የምለው በዛች ሀገር ውስጥ ፖሊሲው ተቀይሮ ማህበረሰቡ የፖሊሲ ለውጥ እስቲ ምንድን ነው ብልጽግና የሚያስቀምጠው ፖሊሲ? At least ኢህአዴግ እንኳ አብዮታዊ ዲሞክራሲ ብሎ ፖሊሲ የለም። ያ ፖሊሲ ለውጥ መጥቶለት ቢያደርግ ኖሮ ለውጥ ብዬ ልጠራው እችላለሁ። እስቲ አንድ የተቀየረ አዋጅ ንገረኝ።
ቆይ፣ ሁለቱን ነገሮች አድምተን እንሂድ። አሁን የአዲስ አበባን ጉዳይ ከሞላ ጎደል ኦነግ ከመታገያ አጀንዳው መፋቅ ያለበት ጊዜ ነው የሚሉ ወገኖች አሉ። ምክንያቱም ከሞላ ጎደል እነ ሽመልስ አብዲሳም በግልጽ ከዚህ ቀደም እንደውም ተቀርቶ የሚወጡ ድምፆችን ነበር የምንሰማው። አሁን demography ውን ለመቀየር ጋዜጠኛ ጠርተው ሱፍ ለብሰው ከረባት አስረው demography ውን ለመቀየር እየሰራ ነው ይላል። ይሄ እንዴት ሆነ? ሜዳው ምቹ ሆኗል። ሜዳው ምቹ እንዴት ሆነ? ሌላ ትንታኔ የሚያስፈልገው ነው። በተረፈ ግን ቀደም ሲል የጠቀስኩ ነገሮች እየተገነቡ ነው። ሁለተኛ፣ እንደ መታገያ የምታቀርቡት ነገር ኦሮሚያ መሬት ላይ ያለ ሀብት የኢትዮጵያ መሬት ነው፣ ምንም ጥያቄ የለውም። ሲጀመር መሬት የኢትዮጵያ መንግስት ሀብት ነው። የኢትዮጵያ መንግስትና የህዝብ ይላል እንጂ የብሔር ብሔረሰቦች አለ። አንቀጽ 46 ባልሳሳት እዛ አካባቢ ላይ ስለ መሬት ያትታል። ቁጥሩን ልሳሳት እችላለሁ። መሬት የኢትዮጵያ ህዝብና መንግስት ነው። በሌላ አባባል አንድ ቻይናዊ መጥቶ ካፒታል እስካለው ድረስ ማዕድን በሚያወጣበት ሀገር ይሄ የአቅም ጉዳይ ነው። አንድ ኢትዮጵያዊ ከሰሜን ይምጣ፣ ከአማራ ክልል ይምጣ፣ ከደቡብ የሚሄድ ኦሮሚያ ክልል ላይ የማውጣት ካፒታል ካለው ምናልባት የኦሮሞ ባለሀብቶች አቅም እያላቸው ማዕድን እንዳያወጡ ተከልክለው ካልሆነ በስተቀር በ free market economy ላይ መንግስት አወዳድሮ ቻይኖች እያወጡ ባሉበት ሁኔታ ላይ ተክለአብ ስለሆነ ወይ የሌላ ብሔር ተወላጅ ስለሆነ ለምንድን ነው ተነጠቅን የሚያሰኘው? Okay፣ ተነጠቅን በሚልስ እንድምታ እናንተ ክልሉን ብታስተዳድሩ ምን ማለት ነው? ሌሎችን አስወግዳችሁ በ monopoly ተቆጣጥራችሁ ራሳችሁ ብቻ ማዕድኑን የማውጣት ነው። ይሄ ደግሞ ከሆነ የእናንተ ትግል መጀመሪያም እንደሚባለው የ resource የመቀራመት ጉዳይ አይደለም ወይ? ፍትሐዊ ተጠቃሚነትን ለማስፈን ሳይሆን end goal ኡ እዛ አካባቢ ላይ ያለውን ውጊያውም የ resource ነው የሚሉ አሉ። ልክ ትግራይ ክልል ላይ እንደምንሰማው አሁንም በ monopoly ይዞ ሌሎችን አስወግዶ እኛ ብቻ እንጠቀም የሚል አይደለም ወይ የሚሉ አሉና እስኪ ራጂ ይህን መልስና እንትን እንላለን።
I think እሱ የተሳሳተ እምነት ይመስለኛል። እያነሳው ያለሁት አንድ ኢትዮጵያ ውስጥ የሚኖር ማንኛውም ብሔር አይደለም፣ ከቻይናም ከየትም መጥቶ resource mobilize ማድረግ ይችላል። ግን የዛ አካባቢ ማህበረሰብ ለራሱ ማልማት የሚችለውን ለሌላው ለምን ይሰጣል? እሱ ማልማት ከቻለ፣ ከሱ በላይ ማድረግ የሚችል ከሆነ it's okay። ቅድም እንዳነሳኸው fertile የሆኑ environment ኦች የሉም። እኔ የወለጋ ልጅ ነኝ። የወለጋ እርሻ ደርግ የነበረው እርሻ ወደ ህዝብ ሲቀየር የህወሓት ጀነራሎች ናቸው የወሰዱት። እነ ወርቁ አይተነው ናቸው ሰሊጥ የሚያስመርቱ የነበረው። አንድ የኦሮሞ ትራክቴሩን ገዝቶ ገበሬው ተደራጅቶ ማረስ ከቻለ ለምን ለሱ ለቅድሚያ አይሰጠው? ለምንስ መተማ ላይ ጥጥ የሚመረት ከሆነ ሌላው ለምን መተማ ላይ ያለውን ጥጥ ምንድነው የአማራን ለአማራ ኦሮሚያን በጋራ እንደሚባለው ለምን እዛ ሳይሆን? የጥቅም የራስን የማድረግ ሳይሆን ፍትሃዊነት የሌለው exploration ነው እየተደረገ ያለው። ያ ፖሊሲው ራሱ ለቅድሚያ እኔ አሁን ካናዳ ነው የምኖራለ ከአንተ ወደ treaty ወደ nation። እኔ አሁን ቅድም አንዱ እንዳሁን ሲፎግረኝ ነበረ office ኡ ለምን አይጠራ ምናምን ያለ። እኔ mine ላይ ነው የምሰራው። So nuclear energy ን supply እናደርጋለን። Oil sand energy ን supply የሚያደርግ company ውስጥ ነው የምሰራው። መሬቱ የ First Nation ኦች ነው። እኛ የምንሰራለት company መሬቱ ለ First Nation ኦች ብቻ ስለሆነ ለነሱ recreation center፣ school፣ tax free እንትኖችን እንዲጠቀሙ ቅድሚያ ይሰጣቸዋል። እነሱ mobilize ማድረግ ስለማይችሉ መጥቶ mobilize ካደረገ ያ community beneficiary መሆን አለበት። እንደዚህ አይነት ፖሊሲዎች መኖር አለባቸው ነው የሆነ ጥያቄ። የፊንፊኔ ጉዳይ ስለ ኮሪደር ልማት፣ ስለ መንገድ፣ ስለ ምናምን አይደለም። እሱ በጣም እምንት ነገር ነው። ማንም የሚያደርግ ነው ልማት። እኔ ስለ ፊንፊኔ ኮሪደር ሲነሳ በቤት መጥቼ ተቃውሞ ያለው ሌሎቹ ሲቃወሙ ተቃዋሚ ነኝ። ግን ብልጽግና ጥሩ ከሰራ ጥሩ ሰርቷል፣ ችግር የለብኝም። ግን ለውጥ ተብሎ የሚነሳው ቤት ሰርቶ ችግኝ ተክሎ አይደለም። የህዝብ ለህዝብ ግንኙነቱን አጠንክሮ፣ ጥሩ ፖሊሲ ፈጥሮ፣ ብሩህ የሆነ የፖለቲካ ምህዳሩ ሰፍቶ፣ ዲሞክራሲ ተቋማት ግንባታ ተደርጎ ነው ማየት የምንፈልገው ለውጥ ብለን የምንጠራው እንጂ እንደዚህ አይነቱን ለውጥ ስለማንል ነው። ቅድም አሁን ለምሳሌ ጸበል ረጭቶ ወደ ጦርነት ሰው የሚልክ ምናምን ብለው ሲያነሱ ነበር። እንዴ ምን እነሱስ ጳጳሶችን ጠርተው ትግራይ ጦርነት ጊዜ መንግስት አይደል እንዴ መከላከያን በመስቀል ባርኮ ሲልክ የነበረው? So it is like አንዱ አሮጊት አንዷን አሮጊት አለቻች አይነት ኩነና ትተው ፖለቲካ ምህዳሩ ይስፋ። ኦነግ ጥያቄ አለኝ ብሏል አይደለ? ለህዝቡ ጥያቄውን ያቅርብና እኩል እንወዳደር። ብልጽግና ጥያቄ የለውም ብሏል አይደለ? ኦሮሞ ህዝብ። ኦነግ ደግሞ ጥያቄ ያለው አልተመለሰም ብሏል አይደለ? ፖለቲካ ሜዳውን ሰፋ አድርጉና እንወዳደር።
እሱ ትክክለኛ ነገር ነው። ሀሳብ አለኝ ካላቸው እኔ የምለው ይሄንን ነው። እናንተ ብረት አስቀምጣችሁ ሜዳውም ይኸው ፈረሱም ይኸው ልክ እኔ ጋር መታችሁ እንደምትከራከሩት እነሱ ትክክለኛ ከሆኑ አመጣችሁላችሁ ሀሳባችሁን ሸጣችሁ
አሁን ታንዛኒያ ላይ ኦላ ካስቀመጣቸው አንድ precondition ወታደሮቻችንን እናንተ የራሳችሁ ወታደር በሆነ ነገር አሰልጥናችኋል፣ እኛ ደግሞ እንደ ሽምቅ ተዋጊ አሰልጥነናል። እንደ ህዝብ አገልጋይ አንድ ላይ አብረን እናሰልጥንና የተቋም እናርገው፣ neutral ተቋም፣ ራሳችን ደግሞ እንደ ፖለቲካ ፓርቲ የኦሮሞን ጥያቄ ይዘን እንወዳደር፣ በሰላም አስገቡን፣ የፖለቲካ ድርጅት አርጋችሁ legitimate አርጉን ነው ያሉት። አይ እሱን ተውና ወታደሮቻችሁን አምጡና ፋኖ እንዋጋ ነው የተባለው። ልብ ካለው ብልጽግና የኦሮሞ ህዝብ ይደግፈኛል ካለ ሜዳውን አስቀምጦ የኦነግንም አመራር ከእስር ቤት ፈቶ እነ ዳውድን እነ መረራንም፣ ቅድም ስለ ጀዋር ያነሳኸው ነገር አለ። ጀዋር የራሱ perspective ነው። የኦሮሞ ጥያቄ በአንድ ሰው ቁምጣ አይሰፈርም። Whoever አመራር ይሁን ሌላው ቢሆን ማለት ነው። የኦሮሞ ጥያቄ እዛች አለች፣ እሷን ይዘን እንምጣ። እነሱም ይዘው ይምጡ፣ ጥያቄ መልሰናል ብለው ልማት ችግኝ ተክለናል ይበሉ። እኛ ደግሞ የሞተ ህይወት ሰው እንዳይሞት የሚለውን ፖሊሲ ይዘን እንምጣ፣ እንወዳደር። That's it.
Okay, thank you፣ ከልብ ነው ማመሰግነው ሁላችሁንም ክብራትና ክብራን። ምናልባት በጣም እችን እንደው ሳልል እንዳልወጣ የምትሉት ነገር ከሌለ በስተቀር አክብራችሁኝ እንደመጣችሁ አክብራችሁ አክብሬያችሁ እንደተከበራችሁ ትሄዳላችሁ። ከዚህ ቀጥሎ ግን ባለችው ደቂቃ ስለሞተው ልጅ አወራለሁ። በሚቀጥለው ግን አንድ ጠንካራ ህግ ይኖረኛል። ከአንድ ጊዜ በላይ አልናገርም። ይሄ ስድብ ነው፣ ይሄ ስድብ አይደለም ብዬ አልናገርም። ሰዎች እዚህ ጋር በጣም ብዙ ምሁራኖች፣ በጣም ብዙ ሰዎች እየፈሩ የጠፉ አሉ። ቲክቶክ ሲባል በጣም የሚፈሩ ብዙ ሰዎች አሉ፣ መምጣት እየፈለጉ። ቁም ነገር እኔ አሁን እዚህ አምጥቼ ላወያያቸው ጥያቄ ያቀረብኩላቸው ሰዎች አሉ። መምጣት ይፈልጋሉ፣ ግን ቲክቶክ የጋጦጦች መንደር ነው ብሎ ነው የሚያስቡት። በአንድና በሁለት ሰዎች ምክንያት ጥሩ ሰዎችም አብረው ነው የሚሰደቡት እና ያን ቢያንስ ማድረግ የለብንም። እና እዚህ ስትመጡ ከዚህ በኋላ ይሄ ስድብ ነው፣ ይሄ ስድብ አይደለም ማለት እኔ አልችልም። Automatically ወደ እርምጃ ነው የምወስደው። Stage ላይ ያሉ ሰዎችን ብትሳደቡ የሚረክሰው የኔ ቤት ስለሆነ ለእኔ ቤት ደግሞ የመጀመሪያው መጠንቀቅ ያለብኝ እኔ ስለሆንኩኝ ቤቱ በስነስርዓት መምራት ስላለብኝ ያን አታድርጉ። Please, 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 please ይህን ባታደርጉ እላለሁ። እዚህ stage ላይ ያሉ ሰዎችንም ማክበር አለባችሁ። በተረፈ ግን ፖለቲካዊ ሽሙጦች ያሉና የነበሩ ናቸው። ፖለቲካዊ መቋሰሎችና መወጋጋቶች ያሉና የነበሩ ያልሆኑት በፖለቲካችን የገቡ ይሄ ቀጥተኛ ዘለፋዎችና ስድቦች ናቸውና ይሄን please እናንተ መተባበር አለባችሁ፣ እኔን መተጋገዝ አለባችሁ። እኔ እስከዚህ ያህል ርቀት ከመጣሁኝ እናንተ ደግሞ አግዙኝ ካልኳችሁ ልታግዙኝ ይገባል። ካልሆነ እኔ ብቻዬን እንደ ፊደል ካስትሮ 10 ሰዓት መተንተን እችላለሁ። ረጅም ሰዓት ብቻዬን ተነትናለሁ፣ ግን ይሰለቻል። ያ ይሰለቻል። የተለያየ ሀሳቦች መንጸባረቅ ስላለባቸው ነውና ያን አደርጋለሁ። ያ እንዳይሆን ደግሞ እናንተም አግዙኝ ካልኩኝ ቢያንስ በትህትና ከጠየቅኳችሁ በትህትና ተባበሩኝ ለማለት ያህል ነው። በተረፈ መደበኛው ፕሮግራም በዚሁ ተጠናቋል። አሁን ከዚህ በኋላ ወደ ሶስት ፕሮግራሞች ነው አንዳንድ ጊዜ ሲኖረኝ የማደርገው። ሶስተኛው ፕሮግራም ላይ ግን ምንም ህግ የለም፣ መጠያየቅ ትችላለህ ጎንና ጎን። አሁን እኔ አንዳንዴ moderate ሳደርግ ምንድን ነው የምታዩት? እኔ moderate ባላደርግ የጨረባ ተስካር ነው የሚመስለው።
መደማመጥ አይኖርም። እንደምታውቁት አንዱ United አማራን ይናገራል፣ አንዱ መሐመድን፣ መደማመጥ አይኖርም። United Africa United ን ባለፈው ሳምንት ሁለት ጊዜ አውርጄዋለሁ ታስታውሱ እንደሆነና ከፈለጋችሁ መጠያየቅ ትችላላችሁ። አይ በከተሜ ቋንቋ ይብራብኝ መሄድበት አለም ካላችሁ አክብራችሁኝ እንደመጣችሁ ተከብራችሁ ነው የሄዳችሁት። እንደተማመናችሁብኝ አላፈራችሁም። ለትህትናችሁ ከልብ አመሰግናለሁ። ስለዚህ ልጅ ጉዳይ ግን እንደው የሆነ ነገር ሀሳብ ብታዋጡ ደስ ይለኛል። በተወሰነ ደቂቃ አርቲስት ጌታቸው እጅጉ ትልቅ ዜና ነው። Social media የተቀባበለው ያለ ነገር ነው እና ይህ ምን ማለት ነው? በነገራችን ላይ ቅድም ስለ መሬት ጉዳይ ያነሳሁት አንቀጽ 40 ነው። አንቀጽ 40 ንዑስ አንቀጽ 3 ላይ ነው። የገጠርም ሆነ የከተማ መሬትና የተፈጥሮ ሀብት ባለቤትነት መብት የመንግስትና የሕዝብ ብቻ ነው። መሬት የማይሸጥ የማይለወጥ የኢትዮጵያ ብሔር ብሔረሰቦች ሕዝቦች የጋራ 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 ንብረት ነው ይላል። አንቀጽ 46 ብያለሁ። እሱ መታረም አለበት። አንቀጽ 40 ንዑስ አንቀጽ 3 ላይ ያለ ቃል ነው። እስኪ ከዚህ ጋር የተያዘ ዜና ላንብብላችሁ እና ጌታቸው እጅጉ ይባላል። ምን ይላል መሰላችሁ? ዜናውን እንዴት እንደተረዳችሁ ትነግሩኛላችሁ። በኢትዮጵያ ፊልም ኢንዱስትሪ በርካታ ፊልሞችን በመስራት የሚታወቀው ተዋናይ ጌታቸው እጅጉ በቅንፍ ስሙ ባቡጁ ትናንት ምሽት ከዚህ ዓለም በሞት ተለይቷል ይላል። ባቡጁ የሞተው በችግር ምክንያት እንደሆነ እየተነገረ ነው። የሚበላ የሚላስ የሚቀመስ አልነበረውም። እንዲሁም በገባበት የመጠጥ ሱስ ምክንያት በህመም ሲሰቃይ አንድም አካል እንዴት ነህ ብሎ የጠየቀው አልነበረም። በሕክምና ቦታ ሰው አልነበረውም። ለመላው ቤተሰቦቹ፣ ወዳጅ ዘመድ፣ አድናቂዎቹ መጽናናትን ይስጥ። ከ60 በላይ የአማርኛ ፊልሞች ላይ ይሄ ቢቻል በስሙ ሐውልት ባደጉት ሀገራት ቢሆን የሆነ የማስታወሻ ሐውልት ወይም ደግሞ የሆነ ስሙ ሊቀረጽለት የሚገባ ልጅ በእራብ ነው የሞተው፣ የሚጠይቀው አጥቶ ሆስፒታል ውስጥ ተንገላቶ ነው የሞተው የሚል ዜና ስትሰሙ ምንድን ነው የምትሉት? ምን ይነግራችኋል? አደራ አሁንም በተደጋጋሚ እንደምናገረው please፣ ይገባኛል ይገባኛል፣ ብዙ ነገሮችን politicize የማድረግ ነገሮች ሊኖሩ ይችላሉ። አሟሟቱ ፖለቲካዊም ነው የማለት መብታቸው የተጠበቀ ነው ከሆነ፣ ካልሆነ ግን እንደው በዚህ ጉዳይ ላይ የኪነ ጥበብ ባለሙያዎችም እነሱ መጥቶ ሀሳብ መስጠት ያለባቸው ጉዳይ ስለሆነ ምንድን ነው እነሱ ሲኳኳሉ ሲሽከረከሩ ነው የምናየው። ውድ ውድ ነገሮችን ሲጠቀሙ እናያለን። ግን እንደዚህ ያሉ አርቲስቶች የሚበሉት አጥተው በረሃብ ሞቱ የሚል ዜና ሲሰሙ ምንድን ነው የሚነግራችሁ? አያሳዝንም? ምን ትላላችሁ? በዚህ ጉዳይ ላይ ሀሳብ ለመስጠት ከፈለጋችሁ እንደ ቤተሰብ የምንጫወትበት ጉዳይ ነው። ራጁ የምትለው አለ?
ጥሩ ነው ያልከው። ሁሉም ነገር politicize ማድረጉ ጥሩ አይደለም። ሰብአዊነት ነው፣ humanity ነው። እና ግን አንድ የሚታየኝ ነገር አለ። ሩቅ ሆነን ብቻ እኛ ጆሮ እንጂ አይን የለንም። ምናልባት ብዙም መረጃ ስለሌለኝ እንዲህ ሊሆን ይችላል የሚለውን hypothesis ኡን ማንሳት አልፈልግም። ግን ጀነራል የሆነ በኪነ ጥበቡ ዙሪያ ላይ ያሉትን failure ዎች ትንሽ ሀሳብ ብሰጥ ብዬ ነው። አንደኛ በጣም የምወደው actor ነው። Sorry በመስማቴ በጣም አዝናለሁ። ቤተሰቦቹንም መጽናናትን እመኛለሁ። በተለይ ደግሞ ለ art ኡ ቤተሰብ ከኛ በላይ በጣም ስለሚያዝኑ እሱ መጽናናትን እመኛለሁ። ለየት የሚያደርገው 60 ፊልም ላይ መሳተፉ ብቻ አይደለም፣ 14,000 መጽሐፍ አንብቧል። እና በስንት ደቂቃ አነበብክ፣ በስንት እድሜ አነበብክ ተብሎ በጥያቄ ስነሳለት prove አድርጓል። Interview ቀርቦ ተናግሮ እንዴት አደረገው፣ እድሜው በዚህ ነው፣ በቀን ስንት መጽሐፍ ያነባል የሚለውን calculation ኑን prove አድርጓል በ next interview ላይ ምናልባት ያመለጣችሁ ካለና እኔ የሚታየኝ አንድ እንደ ህዝብ ያጠፋነው ወይ ደግሞ miss ያደረግነው ነገር አለ ብዬ አስባለሁ። የእኛን የኪነ ጥበብ ሰዎች ከሞቱ በኋላ ብቻ የምናስታውሳቸው ከሆነ ችግር ነው። እኔ በጣም በጣም አውቃለሁ። በኦሮሞ ትግል ውስጥ ብዙ መስዋዕትነት የከፈሉ አርቲስቶች ምንም ሳይደረግላቸው ህይወታቸው ካለፈ በኋላ የሚነሱ ነገሮች አሉ። The same thing በማንኛውም ውስጥ even በዛሬ የምናወራውን ፍንጭ፣ የፖለቲካ ፍንጭ ራሳቸውን አሳልፈው ሰውቶ የሰጡን የማንነታችንን እንትን ያሉ ብዙ በሁሉም አለ። በኪነ ጥበቡም እንደዚሁ እንደ ህዝብ ለህዝቡ ያበረከቱትን ሰዎች መያዝ ላይ ችግር አለብን። ስለዚህ ይህንን ቆም ብለን ማየት አለብን ማለት ነው። የሚበላጦ ምናምን የሚባለው ነገር ከመጣ እሱ ባቢች አልፎ አላትመልሰውም። ለ next ኡ ምንድን ነው መደረግ የሚባለው እንደ ማህበረሰብ ራሳችን። ሁለተኛው ደግሞ የኪነ ጥበብ ባለሙያዎች ራሳቸው አንዱ ቅድም እንዳነሳው አንዱ ዘንጦ አልፎለት የሚያደርግ ከሆነ ሌላኛው ምንም የማያገኝ ከሆነ መናበቡ የለም ማለት ነው እነሱ ጋር ራሱ። ስለዚህ እንደ ሙያ ጋዜጠኛው ማህበር ቢኖረው፣ የኪነ ጥበቡ ማህበር ቢኖረው፣ በየኢንዱስትሪው ማህበር ቢኖረውና የራስ vulnerability ያቸውንም ለመከላከልም እርስ በርስም ለመረዳዳት ጥሩ የሆነ እንትን ይፈጥራል እና እዛ failure ያለ ይመስለኛል። ሶስተኛው ደግሞ ያው እንግዲህ በፖለቲካ ሁሌም ከተነሳ በሌላ መንገድም መንግስት መኮነኑ ስለማይቀር ምናልባት አንዳንድ ፖሊሲዎቻችን በዛ በኢንዱስትሪው ያሉ ፖሊሲዎች መንግስት ደግሞ fertile የሆነ environment ን አለመፍጠር፣ ሲደራጁ politicize ማድረግ ወይ ደግሞ አንዳንድ ነገሮችን አለማድረግ ክፍተቶች ሊኖሩ ይችላሉ። እንደዚህ አይነት ነገር ካለ በዛ ዙሪያ ላይ ደግሞ መንግስት ለሀገሪቱ አስተዋጽኦ ያበረከቱትን እያየን ነው። በስፖርት ዓለም በሌላው ዓለም ሀገሪቷን ያስጠሩት ሲቸገሩ እናያለን። አንዳንድ ጥረቶች ሲደረጉ እናያለን። የማይካድ ነገር ግን ከዛ ባለፈ እንደ መንግስት ሁሉንም እንዳለው ሰፋ ያለ ደግሞ እንደዚህ አይነት እንትኖችን ቢደረግ ሰው ቢታመም at least free medical supply የሚያገኝበትን፣ senior ሲሆኑ ደግሞ እነሱ ከሌላው የሚሆኑበትን ለሀገር ስላበረከቱ እንደዛ አይነት ነገሮች ቢደረጉ እኚህ ክፍተቶች የዚህ ልጅ ህይወት መጥፋት ላይ አስተዋጽኦ አላቸው ብዬ ነው የማስበው። ቴዲ።
እስቲ ምን